እንደ ሁልጊዜው ምን ብዬ መጀመር እንዳለብኝ ሳይገባኝ ጽሁፌን ጀምሬያለሁ። ስለ ራሴ እንዳላስተዋውቅ ስሜ፣ ስራዬ፣ ኑሮዬ ምናምን እያሉ መቀባጠር ትርጉም የለሽ ይሆንብኛል። እኔ እንዲህ ነኝ ስል አድማጩ በራሱ ተርጉሞ እንደሚሰማኝ አውቃለሁ። በዛ ላይ ከውልደታችን ጀምሮ እስከ ሞታችን ያወቅን ለሚመስለን ግን አንዲት ነገር እንኳን ለማናውቅ ለእኛ ለሰዎች በትንሽ አእምሯችን ስለፈጠርናት ማንነት መቀባጠር ምን ይጠቅማል? ለነገሩ እዚህ እኔ ግራ የምጋባባት ዓለም በራሷ ዙሪት ውስጥ ናት። ትወልዳለች፣ ትገድላለች፣ ታሳምማለች፣ ታድናለች፣ ታስደስታለች፣ ታሳዝናለች። መች እንደኔ ሳይገባኝ ወይም ሳይገባኝ ብላ ባለችበት ትቆማለች። አሊያም አሃ አሁን ገባኝ የሚል መልስ ትጠብቃለች።
አንቺ ልጅ ዛሬም ሳትተኛ አድረሽ ነው አይደለ? አዎ።
ጨለማ ለእንቅልፍ ብቻ ያለው ማን ነው?
ጨለማ ለእንቅልፍ ብቻ ሳይሆን እኮ ለወንጀልም ይመቻል።
ጉድ ጉድ ነው። በመንደራችን ወንጀለኞች በዙ ማለት ነው። ልጄ ደህና ነህ? ማታ ዱርዬዎቹ።
እትዬ ታሪኳ አያስቡ፣ ደህና ነኝ።
ፖሊስ ጣቢያ እናመልክት ይሆን?
አይ ደህና ነኝ፣ አያስፈልግም።
ካልክ እሺ። ከትናንት ጸበል ጸዲግ ድስት ጥርግራጊ ቁርስ ነገር አምጥቼልሃለሁ።
እሺ፣ አመሰግናለሁ።
እሺ፣ ሰላም ዋል።
ሰላም ዋሉ።
በሰላም መኖር ከፈለክ ያልኩህን ታደርጋለህ።
ዝም በል እብድ እብድ አትጫወት። አይደለም ጽሁፍን የምታስበው እናውቃለን። እሺ።
መቼም አንቺ ልጅ አድረሽ ተሰብጂ ነው አይደለ?
ደግሞ ምን አደረኩ?
በጠዋቱ ወንጀል ምናምን ታስቀባጥሪኛለሽ። እኔም እንዳንቺ ምናልባት ቃላቶች ላይ መራቀቅና ነገሮች ላይ መፈላሰፍ አምሮኝ መሰለኝ።
ማሰብ እኮ ጥሩ ነው።
የማያስብ ሰው አለ? ያንቺ ግን እብደት ነው።
በማን መስፈርት?
እናንተ ጸሐፊዎች ስትባሉ ግን ከስንቱ ጋር ትጣላላችሁ?
እነማንን? በጅምላ መናገር።
ይኸው ጀመረሽ። ከተፈጥሮ፣ ከባህል፣ ከሃይማኖት ጋር ሁሌ መቃረን ትወጃለሽ። እዚያ ዓለም ላይ ተመሳስሎና ዘና ብሎ መኖር እየተቻለ ምንድነው ቆይ ለማይሞላ ዓለም ይሄ ሁሉ ጭንቀት? የእውነቴን እኮ ነው። ሁኔታሽ፣ ድብርትሽ፣ ጭንቀትሽ የአእምሮ በሽታም ካለባቸው ሰዎች ጋር
ተመሳሰለብሽ?
አዎ። ታማሚ የሚለው በማን መስፈርት? መስፈርቱንስ ማን ያወጣው? ስለተባለ ብቻ ልክ ነው ማለትም አይደለም። የብዙሃን መስማማት እውነቱን አያረጋግጥም ማለትሽ ምናምን አይቀርም እንጂ።
እንግዲህ አዋቂ ነኝ አልልም። የሰማሁትን ሁሉ ደግሞ አምኜ መቀበል የለብኝም። አላውቅም ማለት እየተቻለ።
ዓለም ላይ ብቻሽን የቆምሽ ይመስል በራስሽ አለምትሆኚ ነገር አለ ደግሞ አንቺ።
ህሉ ግን ደህና ነሽ? ምንድነው በጠዋት ይሄን ሁሉ አውርጅብኝ?
ምንም እንዲሁ ነው። ያው ደስተኛ ልትሆኚ ስለምፈልግ ብቻ።
ደስተኛ ነኝ።
ወረቀትና መጽሐፍ ታቅፈሽ እየኖርሽ ደግሞ።
እንግዲህ የኔ ዓለም ይሄ ከሆነስ?
እስቲ ዛሬን እንኳን ስሚኝ።
እሺ፣ አንቺን ደስ እንዲልሽ ምን ላድርግ?
ከአዳዲስ ሰዎች ጋር ተዋወቂ። ለስራ ሳይሆን ለመዝናናትም ከሀገር ውጭ። ከዛ ደግሞ
አግቢ ውለጂ ልትይ ነው?
ከሱ በፊት እኮ ፍቅረኛ መያዝ ይቀድማል እንዴ?
ይልቅ አንቺ አግቢና ውለጂ፣ እኔም አክስት ልሁን። ደግሞ ይሄን አማቼ መች ነው የምታስተዋውቂኝ?
እንኳን ደስ አለ። ዛሬ ጠዋት ህይወቱ አልፏል። አለቃችን በስራህ በጣም ተደስቷል። ገንዘቡን አስገብቶልሃል። አስፈላጊ ከሆነ እንደውልልሃለን።
በእርግጠኝነት ገለውት ነው የሚሆነው።
እነማን ናቸው?
እኔ እሱ እንዴት ላውቅ እችላለሁኝ?
እንዴ ሄሉ፣ ቅድም ጀምረሽ እኮ አንተን ይገለዋል እያልሽኝ እኮ ነው።
ይኸውልህ ዘመን፣ ትናንትና አንተ ጽሑፍ እንድታቆም ብሎ አስፈራሩ። አቶ ብሩክን ደግሞ ገደሏቸው።
ቆይ ስለ መገደሉ እርግጠኛ አይደለንም። እንደተባለው ታሞስ ቢሆን?
ዜድ ሞኝ አትሁን እንጂ ትናንትና አግኝታችሁ አልነበር እንዴ? ቆይ
የሰው ልጅ እኮ በሰከንድ ምን እንደሚገጥመው አናውቅም።
ይኸውልህ ዘመን፣ አልገባህም። አንተም እሳቸውም ሰው የሚወዳችሁ ደራሲዎች ናችሁ። ትናንትና አንተ እንደበደቡ እሳቸውን ደግሞ ገደሏቸው። ታዲያ የተራ መገጣጠምማ ሊሆን አይችልም። በአፋጣኝ ፖሊስ ጣቢያ መሄድ አለብህ። ተነስ።
አያስፈልግም።
ታዲያ አንተንም እስኪገሉ ድረስ እንጠብቅ?
ሰዎቹ እጃቸው ረጅም ነው። በፖሊስ ኃይል የሚቆሙ አይደሉም።
እንዴት?
መጽሐፎቼን በሙሉ ከገበያ እንዲወጡ አድርገዋል።
ማለት የትናንትና ማስፈራሪያ ብቻ ነበር የመሰለኝ።
ትንሽ ቆይቷል። አዲሱን መጽሐፌም የትኛውን ማተሚያ ቤት ሊቀበለኝ ፈቃደኛ አይደለም።
የምርህን ነው የምታወራው ዜድ?
አዎ፣ እንዳትጨነቂ ብዬ ነው ያልነገርኩሽ።
ቆይ ግን ምንድን ነው ከኛ የሚፈልጉት? ለምን የሚፈልጉት ነገር አናደርግላቸውም?
እኔ የሚፈልጉትን ነገር ምን አውቄ? እኔ ከሆነ አንድ ተራ ጸሐፊ ነኝ።
ዛሬ እንዴት ነው ነገሩ? ጠዋትም ማታም መጣሽ። ያ busy ያደረገች ስራ ወይም ፍቅረኛሽ የሉም እንዴ?
እንዴት ነው ነገሩ? ቆይ ጋሽ ብሩክ መሞታቸውን አልሰማሽም እንዴ?
ሰምቻለሁ። እና
ማለት እንዴ ምንም አልመሰለሽም?
አልገባኝም። ምን መሆን ነበረብኝ ወይም ምን መምሰል ነበረብኝ?
አንድ አርአያ የምታደርጊያቸው ሰውዬ ሞቱ ሲባሉ እንደዚህ የምትሆኚው?
ትሉ ይኸውልሽ፣ እንኳን እሳቸውን የመሰለ አንጋፋ ደራሲ ይቅርና ማንም ሰው የማደንቅለት ወይም የምወድለት ነገር ይኖራል። ግን እኔ ማንንም ለመሆን ተመኝቼ አላውቅም። ሁሉም ሰው የራሱ የሆነ መጥፎና ጥሩ ጎን ይኖረዋል። ከዛ ሰው ጥሩ ጎኑን ብቻ ወስዳለሁ። አበቃ። ከዛ ውጪ ከመጥፎም ከጥሩም ባህሪ ጋር እኔ ራሴ ነኝ።
ሆ ነገሩን አታዙሪው። እኔ ያልኩሽ እንዴት በሞታቸው አታዝኝም ነው ያልኩሽ። እንዴ ነገ በኔ እኮ ነው።
ሄሉ፣ እያወራሁት ያለሁት ነገር በሙሉ ሆን ብዬ ነገሮችን ለማወሳሰብ ወይም ለመፈላሰፍ እያልኩ ያለሁኝ ሊመስልሽ ይችላል። ነገር ግን ለእሳቸው ማዘን ያለብኝ ነገሩ ልክ ነው ወይም አይደለም ከሚለው አንጻር እንጂ እሳቸው ስለሞቱ እኔም ልሞት እችላለሁ ብዬ ፈርቻ አይደለም።
እና
ሰው ሞቶ አይደለም ለተወሰነ ጊዜ ሲለያይም ያሳዝናል። ግን ደግሞ ሞት ተፈጥሯዊ ነው። ግን እንደ ሰው እንዲህ ቢሆን እንዲህ ባደርግ ብለን ማሰባችን ባይቀርም ጋሽ ብሩክ በህይወት ባሉበት ሰዓት በጣም ጥሩ ስራዎችን ሰርተዋል። ዋናው ነገር በህይወት ባለንበት ጊዜ የምንፈልገውን ነገር ማድረግ ችለናል የሚለው ነው እንጂ የእድሜ ማጠር ወይም መርዘም አይደለም።
ስለዚህ በግፍ መገደላቸው ምንም ማለት አይደለም ላንቺ።
በግፍ መገደላቸው ስትይ በድንገተኛ ህመም አይደል እንዴ ታሞ ሞት የተባለው?
የተባለው ሁሉ እውነት ነው እንዴ? ደራሲ ዘመንም ትናንትና ደብድበውት ነበረ። የሆነ ደራሲዎችን የሚያሳድድ ቡድንም አለ።
ቆይ ከየት ነው እንደዚህ አይነት ወሬ የምትለቃቅሚው? አንቺ ልጅ ይሄ social media እየጎዳሽ ነው።
አንቺ ግን ምን ታምነሽ እንደዚህ ዘና እንደምትይ ምንም አልገባኝም።
እኔ መላኩ ቃሌን አጥፌ አላውቅም። አታስቢ፣ ከለላ እናደርግልሻለን። አንቺ ብቻ የዘመንን ጉዳይ ተከታትለሽ አንድ ነገር ላይ አድርሽ። እሷንም ቢሆን በቅርብ ተከታትያት። እንቅፋት እሆንብሻለሁ የምትል ከሆነ ደግሞ አስወግጃት።
Hello፣
እንዴት አደርክ? ይቅርታ በጠዋት ስለደወልኩ።
ችግር የለውም። ማን ልበል?
እምነት እባላለሁ። ላታውቀኝ ትችላለህ። ከዚህ በፊት አንድ መጽሐፍ ጽፌ ነበር እና አሁን ሁለተኛ መጽሐፌን እየጻፍኩኝ ነው። ያው እየተገባደደ ስለሆነ እንድትገመግምልኝ ነበር።
Okay፣ አውቄሻለሁ። መጽሐፍሽን አንብቤዋለሁ። በጣም ቆንጆ መጽሐፍ ነው።
እና እንዴት እናድርግ?
የሚመችሽ ቀን መገናኘት እንችላለን።
አንተ መች ይመቸዋል?
እኔ ዛሬም ቢሆን ችግር የለውም።
እሺ፣ አመሰግናለሁ በጣም።
እሺ።
በጣም ጥሩ። ዛሬውኑ ስራሽን ጀምሪ። አሁን ሁሉንም ነገር ያጣበት ወቅት ስለሆነ ከጎኑ ሆነሽ የምንፈልገውን ሁሉ አስፈጽሚ። ካልሆነ ወደ ቀጣዩ እቅዳችን እንሄዳለን። ታውቂያለሽ፣ ጊዜ የለንም። ሁሉንም ነገር በጥንቃቄ ጨርሽ። በኋላ እደውልልሻለሁ። አሁን አለቃ ጋር እየገባው ነው።
ወዴት ነው እባክሽ እንዲህ ጥርስ በጥርስ ሆነሽ የምትሄጂው?
ማለት ሌላ ጊዜ ተኮሳትሬ ነበር እንዲህ የምንቀሳቀሰው።
ሌላ ጊዜማ አችናለን ወይ ተኮሳትረሽባት ወይ ደግሞ የፌስ ሳቅ ሳቅሽባት ነበር የምታያት።
አሁን እንዴት አየኋት?
በጉጉት ነው።
ሰሞኑን ተነስቶብሻል። በይ ቻው።
ለማንኛውም አንዳንድ እቃዎችን ውስጥ ፈልጌ ነበረ። መቼም በዚህ ፈገግታ ሊሆንሽ እምቢ አትይኝም አይደለ? ዛሬ ደግሞ ምን አግኝታ ነው?
ሰላም፣ እንዴት ነሽ? መቼም ለመጀመሪያ ጊዜ መንገድ ላይ ቀጠረኝ ብለሽ እያሰብሽ ነው አይደል?
ግርግር ካለበት ቦታ የተሻለ ነው።
ቤተ ክርስቲያን አልመጣም ያልሽው ለዛ ነው? ማለቴ ሰው ስለሚበዛ። ገባኝ። ሃይማኖት የለሽም?
እንደዛ ነገር።
መጽሐፍሽን ሳነበው ገምቼ ነበረ። የሰው ልጅ ሃይማኖትን የፈጠረው ዓለም ላይ ለሚኖርበት ነገር ትርጉም ለመስጠትና ከአቅሙ በላይ ለሆነ ነገር ሲገጥመው ለመሸሸጊያ ነው ብለሽ ታስቢያለሽ?
እንደዛ እንኳን ደፍሬ አላልኩም። ለማመንም ሆነ ላለማመን አሁን ባለሁበት ሁኔታ ሳይገባኝ ወይም ሳይገባኝ ደፍሬ መናገር አልችልም ነው ያልኩት።
ምን ነው ሳይገባኝ? በ positive ነው በ negative?
እኔ እንጃ፣ ከሁለት አንዱ።
Okay። እና አሁን መጽሐፍሽ እንደ መጀመሪያው ነው?
አዎ።
Okay። እንዴ ምንድን ነው ይህን የመሰለ ፈገግታ ይዘሽማ አትኮሳተሪ።
ዘመን ዘመን፣ እረፍት ወጥቻለሁ። እሺ ከስራ ከዚህ በኋላ አይደብርም። አብረን ፈታ እንላለን። ዘመን የት ሄዶ ሊሆን ይችላል በዚህ ሰዓት?
ስላወቅኩሽ ደስ ብሎኛል።
እኔም በጣም አመሰግናለሁ።
መጽሐፍሽን አንብቤው ደግሞ ሀሳቤ
አንሳው እንጂ ምናልባት እንደኔ እርዳታ እንፈልገው ሊሆን ይችላል።
Hello፣ ምንድን ነው የምታወራው?
ደህና ነህ?
ሰፈርሽ የት ነው? ማለቴ ብቻሽን ነው የምትኖሪው? አካባቢው secured ነው?
ምንድን ነው አልገባኝም።
አይ በቃሽ፣ አሁኑን ወደ ቤት መሄድ አለብሽ። እንደውም የማውቀው ሹፌር አለ፣ እሱ ጋር ልደውል።
አይ አትደውል፣ ሌላ መሄድበት ቦታ አለ።
ቢሆንም አድርሶሽ ይሄዳል።
የሚወራው ነገር እውነት ነው ማለት ነው? የሚያስፈራሩክ ሰዎች አሉ?
አዎ፣ ቤት መልእክት አስቀምጠናል እያሉ ያሉት።
አቶ ብሩክን የገደሉት ሰዎች ናቸው አንተንም እያስፈራሩ ያሉት?
እኔ ምንም ነገር የማውቀው ነገር የለም። በቃ ግራ ገብቶኛል። Hello፣ የት ነህ?
የት ነሽ? ምክንያት ፈጥረሽ እሱ ጋር መሄድ አለብሽ። እስካሁን ወደ ቤት አልሄድም። ምን እያሰበ እንደሆነ ማወቅ አለብሽ።
እንዴት ሄደሽ ነበር?
ሰሞኑን ግን ሁሉም ነገርሽ ግራ ሆኖብኛል። ችግር አለ?
አንቺ ራስሽ ንገሪኝ እንጂ። በመጽሐፍ ብቻ መተዳደር ይከብድሻል። ሌላ ስራ ስሪ፣ ሰው ላስተዋውቅሽ ብልሽም አልሰማልሽም።
እንዴ ሄሉ ግን ደህና ነሽ? ምንድነው ሰሞኑን አራምባና ቆቦ ወሬ የምታወሪው?
ስራው እኮ መጽሐፍ ነው። መጽሐፍ ደግሞ የማትወጂው ነገር አይደለም አይደለ? ስለምንና እንዴት እንደምትጽፊ ደግሞ ገንዘብ ከፋዮቹ ይነግሩሻል ማለት ነው።
ብሩ ምን ያህል ነው?
ከምታስቢ በላይ። ነገ ልቅጠራቸውና እራሳቸውን ታናገራቸዋለሽ። እንዲያውም
ለእኔ አይደለም።
እና ለማን ነው?
አንድ ሰው አለ።
ዛሬ ከማን ጋር ነው የነበርሽው?
በአንቺ ጥያቄሽ አያልቅም። እኔ በጣም ደክሞኛል፣ ገብቼ ልተኛ። እዚህ ነው የምታድሪው?
አይ እሄዳለሁ። በይ ደህና ደሪ።
ምን ሆና ነው? አሁን ልደውልለት። እንዲህ ዘመን ነው። ሄሎ፣
ልደውልልህ ስል
እኔ ራሴ ጥፋተኛ ነኝ። እደውላለሁ ብዬ ቆየሁ አይደል?
ሁሉም ሰላም ነው አይደል? ደህና ነህ? ቤት ያለው መልእክት ግን ምንድን ነው?
ደህና ነኝ። ቤት ከመሄዴ በፊት ወዳጆቼን ላማክር ብዬ ዞር ዞር እያልኩ ነበር። ለዛ ነው የቆየሁብሽ።
እና ምንድን ነው ከአንተ የሚፈልጉት?
እኔም ወዳጆቼን ከገመትነው ውጪ ነው።
አለቃ፣ በምንም አይነት መልኩ ከምርጫው በፊት እናደርሳለን። አዎ፣ የስልክ ልውውጡን እየሰማን ነው። እሷ መስማት በማይገባት ጊዜ ሰምታለች። ስለዚህ የሁለቱም እጣ ፈንታ አንድ አይነት ነው የሚሆነው።
እና ይህ ሁሉ ነገር ለፖለቲካ ነበር?
አዎ።
ቆይና እሺ ምን አሰብክ?
ምን አስባለሁ? ስለማላውቀው ነገር እንዴት እጽፋለሁ?
ግን እኮ ሰዎቹ አደገኛ ናቸው።
እና እኔ ሰው እንጂ በቀቀን አይደለሁ።
ቆይ ይሄንን ጉዳይ ከሁለታችን ውጭ የሚያውቅ ሰው አለ እንዴ?
አዎ፣ አንድ ሰው።
ማን?
ዛሬ ያገኘኋት ልጅ።
ዛሬ ላገኘኋት ልጅ? እንዴት? ቆይ ዛሬ ላገኛት ልጅ ይሄን ሁሉ ነገር ትነግራታለህ?
እኔ እንጃ፣ ብቻ ማወቅ እንዳለባት ተሰማኝ።
ዛሬ ቀኑን ሙሉ ስደውልልህ ለምን ስልክ እንዳላነሳልኝ አሁን ገና ገባኝ።
ቺንከፍ ፍቅር ፍቅር ልትጫወት ባልሆነ እኔ መላኩን ገና አላወቀችኝም። አንቺ ምን ሆነሽ ነው? ቤቱ ሄደሽ ነገሮችን አስተካኪ ስትባይ ትጃጃያለሽ እንዴ? ታውቂያለሽ፣ ዘመነ ሁሉንም ነገር ሰምቷል አውቋል እያልኩሽ እኮ ነው። ስለዚህ ያለው ምርጫ እኛ ያልነውን መቀበል አሊያም ሞት ነው። እሷም የእሱ እጣ ፋንታ ነው የሚደርሳት። አሁን አንቺ አርፈሽ ከልብሽ ሆነሽ ስራሽን ስሪ። አለበለዛ ግን ለሌሎች ሰዎች ነግሮ ጥይት እንዳናባክን ተጠንቀቂ።
ዛሬ ደግሞ ተመስጠሽ። ቆይ ማሰብና መጨነቅ ለምን እንደሆነ አይገባኝም።
እንዴት ነው ይሄ ነገር? ዛሬ ደግሞ በጠዋት መጣሽ?
እባክሽ ለራስሽ ብዬ ነው። የምንሄድበት ቦታ አለ።
ለእኔ አይደለም የፈለግኩት ለሌላ ሰው ነው ብዬሽ ነበር እኮ።
ምን ማለት ነው? ገንዘብ ያስፈልግሻል።
ከእኔ በላይ ደግሞ ገንዘብ የሚያስፈልገው ሌላ ሰው አለ።
ማነሽ? የት ነው የምታውቂው?
ስራ ላይ ደራሲ ነው።
ካልሽ እሺ።
በቃ በጠዋት ስለተቀጣጠርን እኔ ልሂድ።
እሺ በቃ ጉዳይሽ እንደጨረስሽ ደውዪልኝና ማስታወቅሽ ሰው አለ።
አታደርጊውም። ደብቀሽ ያቆየሽውን ፍቅረኛሽን ልታስተዋውቂኝ ባልሆነ። ቤት መጥተው ከነበር ግን ይህም safe አይደለም።
ጠዋት ቁልፉን አስቀይሬዋለሁ። ካሜራም ካስቀመጠ ብዬ በሙያተኛ አስፈትሸዋለሁ። ሰላም ነው ለጊዜው።
አይ ጥሩ አደረክ።
ቁልፉን ከየት አገኘሽ?
እኔማ ከእትዬ ታሪኳ ነበር ተቀብዬ የመጣሁት።
ይገርማል። እና ፍቅረኛሽ ዘመን ነው?
በጣም ጥሩ መገጣጠም ነው። አስተዋውቃችኋለሁ እያልኩ ነበር እኮ። ለካ እናንተ ቀድማችሁ ተዋውቃችኋል። ይኸውልህ ዘመንዬ፣ ሁልጊዜ አስተዋውቃለሁ የምልህ አብሮ አደግ ጓደኛዬ እምነት እሷ ናት።
በቃ በጣም ቆንጆ ምግብ ነበረ።
አመሰግናለሁ። መሄድ ስላለብኝ ነው።
ምን ሆና ነው? እጇን እንኳን ሳትታጠብ? ውይ፣ ይሄ ስራዋ እንደው ሊያሳብዳት ነው። ለነገሩ አንተ ራስህ እንደሱ አይደለ እንዴ? ይሄ ጽሁፋችሁ ልክፍት ነገር ነው መሰለኝ። ውይ ብላ እንጂ።
እምነት ምን እየሆንሽ ነው? ቆይ ከመቼ ጀምሮ የመጣ ጸባይ ነው? በቃ ዘመን አንድ ሰው ነው። ለዓለም ያለሽ ምልከታ በሱ ምክንያት አይለወጥም። ደግሞስ እንዴት ሰው ህይወትሽን የሚለውጥ ይመስልሻል? አንቺ የሚያስደስትሽ አዳዲስ ነገሮች ማወቅ፣ መጎብኘት፣ ማንበብና መጻፍ ነው። በቃ ብቸኝነት ነው አይንቻልም። ወደ ቀልብሽ ተመለሽና ማድረግ ያለብሽን ነገር ብቻ አድርጊ።
Hello።
ወይ ዜድ።
ቆይ ግን ለእምኒ ፍቅረኛ ነው ብሎ መናገር ተገቢ ነው ብለሽ ታስቢያለሽ?
ደህና ነሽ?
እንዴ አንተ ግን ምን አይነት ሰው ነህ? እኔ የሆነ ነገር የሆንክ መስሎኝ እንዴት ተሯሩጬ እንደመጣው።
እና ስልክ አላነሳም ስትይ ምን ላደርግ?
ባላነሳስ እንዴት እንደዚህ አይነት አስደንጋጭ text ትልካለህ?
ቆይ ግን በቀናት ትውውቅ ይሄ ሁሉ ንዴት ከምን የመጣ ነው?
ልክ ነህ። ለራሴም ሁኔታ ያስገርሙኛል። በጣም ይቅርታ።
እምኔ፣ አንቺ ብቻ አይደለሽም፣ እኔም ተመሳሳይ ስሜት ነው የሚሰማኝ።
ጥሩ።
ማለት ንዴትሽን ትተሽልኛል? ተረጋግተን እናውራ።
ዘመን፣ እባክህን እረፍ፣ ብዙ አትናገር። ቢያንስ ላንተ ያለኝን ክብር አትቀንሰው።
አውቃለሁ በ3 ቀናት እንደዚህ ማለት እንደሌለብኝ፣ ግን አለ አይደል?
ምንም አይነት ነገር ጊዜያዊ ነው። ሁሉም ነገር ኃላፊ ነው።
እሺ እምኔ፣ ሄለን ፍቅረኛ አይደለችም።
ታዲያ ለእኔ ምንም ስሜት እንደሌለ እየነገርከኝ ነው?
ሄሎ፣ ምን ለማለት እየሞከርሽ ነው?
ይኸውልህ ዘመን፣ አንተ እድል ስጠኝ እንጂ እንዴት ማድረግ ቢሆን እንድትወደኝ ማድረግ አይከብደኝም።
ሄሉ፣ እንደሱማ በፍጹም አይሆንም። ደግሞ በመላመድ ምንም ነገር አይለወጥም። በቃ እኔም ደግሞ በቃ ቁጭ ብዬ የራሴን ሴት ነው የምጠብቀው።
ትሰማኛለህ? እንደዚህ የምትል ከሆነ ግን ከዚህ በኋላ እራሴ ላይ ለምወስደው እርምጃ ምንም ነገር አይመለከትም። እሺ?
ተረጋጊ እንጂ ምን እያልሽ ነው?
በቃ ልቀቀኝ።
እንዴ እንደዚህ የሚባል ነገር የለም። አዳምጪ። እንዴ ምን ሆነሽ ነው? በቃ እሺ፣ እሺ፣ እሺ በቃ እሺ።
ምንድን ነው እሺ?
ሄሉ እንደዚህ አይነት ሰው አልነበረችም። ይህን ስራ ከጀመረች በኋላ ትንሽ ግራ የሚያጋባ ጸባይ ያመጣች እንጂ ትርጉም ለማይሰጥ ዓለም ሁለት ግራ የሚያጋቡ ነገሮችን አድርጋለሁ።
ማለት?
በሙዚቃ መወራጨትና መጠጥ መጠጣት።
እና?
ሁለቱንም የማደርገው ለብቻዬ በሬን ዘግቼ ነው።
እኔ ከሁለቱም የለሁበትም። ፍላጎትሽ ከሆነ ግን የት እንሂድ?
ከጠጣው እንኳን ቆይቻለሁ፣ ግን ትላንትና ምን እንደታየኝ አላውቅም። በሙዚቃ መደነስ ሳይሆን ስንቀሳቀስ ነበር። እና ቢያንስ ቁጭ ብለህ ታየኛለህ። ሰው የሌለበት ቦታ ነው የምንሄደው።
ሁለታችን ብቻ? እምኔ፣ ስለ ጽሁፍሽ ነው አይደል የምትጨነቂው?
ሄለን ትዝ ብላኝ ነው። ቆይ እሺ፣ ምንድን ነው የምናደርገው? እንድትጎዳ አልፈልግም። በሰው ጉዳት ውስጥ የሚገኝ ደስታን በጭራሽ አልፈልግም።
በቃ እኔ ሁሉንም ነገር አስተካክለዋለሁ። አንቺ ብቻ አትጨነቂ።
እኔ የምልህ ፍጥረት፣ ዓለም፣ ህይወት ትርጉም አለው ብለህ ታስባለህ?
እንዴ በሚገባ አዎ።
እባክህ ራስህን እያሞኘ ነው።
የሰማዩን እንኳ ብትተዪው ምድር ላይ ጥሩ ነገር ስትሰሪ የሚሰማሽ ስሜት።
በክፋትም እኮ ሰው ሊደሰት ይችላል።
እሱ እኮ በጊዜ ሂደት ኃጢአትን የመላመድ ደስታ እንጂ የነፍሳችን ደስታ አይደለም።
እባክህ ጽድቅና ኩነኔ ምናምን የምንለው የምድሩ አልበቃ ሲለን ሌላ ምቾት ፍለጋ ነው። የሰው ዘላለማዊ የመሆን ከልክ ያለፈ ራስ ወዳድነት ነው።
ቆይ ግን መፈጠርሽን ለምን ጠላሽው? ለምንስ ተስፋ አጣሽ?
መፈጠሬን አልወደውም አልጠላውም። ወይ ምናልባት ራስ ወዳድ ሆኜ ይሆናል፣ ወይም መጥፎ ሰው ሆኜ ይሆናል እንደዚህ እያሰብኩ ያለሁት።
መጥፎ ሰው አይደለሽም። ስምሽ እንዲነሳ ስለማትፈልጊ ነው እንጂ በጎ አድራጎት ስራ እንደምትሰሪ ጠንቅቄ አውቃለሁ።
ኦ፣ ስለ እኔ ስታጣራ ነበራ። ምድር ላይ ከመጣሁ አይቀር ራሴንም ሆነ ማንንም ሳልጎዳ እንደውም ከቻልኩኝ ለሌላው ድጋፍ ሆኜ ለማለፍ ነው የምፈልገው።
ክቡር ዶክተር ከበደ ሚካኤል ምን ብለዋል መሰለሽ? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለዋል።
እኔ የምልህ ወደ ቤት ግን ለምን አትሄድም?
ቤት ላስገባሽና እመለሳለሁ።
እንደዚህ ነው ቤቴ። ታውቃለህ፣ ብቸኝነቴን በጣም ነው የምወደው። ግን ደግሞ ከአንተ ጋር መሆንም ያን ያክል የሚያስጠላ አይመስለኝም።
ስትጠጪ እንደዚህ ከሆንሽማ በቃ ወይን ጠማቂ ነው መሆን ያለብኝ።
ታውቃለህ?
አላውቅም።
መጀመሪያ ስላንተ የነገረችኝ ሄሉ ነበረች እና ከዛ በፊት ስላንተ ማንነት ምንም ነገር አላውቅም ነበር። ግን መጽሐፎችን አንብቤያቸው ነበረ እና ሰዎች ሊደበድቡክ እያስፈራሩክ እንደሆነ ስትነግረኝ search አደረግኩኝና
ለጽሁፌ አስተያየት ስጠኝ አልሽኝ?
አይ እሱማ አንተን ለማግኘት የተጠቀምኩበት ሽፋን ነበረ። ግን ደግሞ መጽሐፌ ላይ አስተያየት ብትሰጠኝም ደስ ይለኛል። ከዛ ስለአንተ search ሳደርግ ሀሳቦችና ማንነትህ የሆነ ደስ የሚል ነገር አለው።
እንዴ ግን እኮ ተቃራኒ ምልከታዎች አሉ።
እሱን እኮ ነው የምልህ። ህይወትን ተረድተሃት ነው የምትኖረው።
ስለዚህ ከኔ የወደድሽው ሀሳቦቼን ብቻ ነው ማለት ነው።
ብቻ አይደለም፣ search ያደረኩ ፎቶንም ጭምር ነው። አለ አይደለ በፊት type ኤ ብዬ የማስበውን አይነት መልክ ነው ያለ።
እና ለምን ትስቂያለሽ?
እኔ እንጃ።
ጥሩ እንግባ አይደል?
ቢያንስ እንኳን መብራቱን ብታበሩት አይሻልም?
ሄለን፣ ቆይ እዚህ ምን ትሰሪያለሽ?
አንተን ልጠይቅህ እንጂ።
ሽጉጥ ነሽ። ዘመን ከኔ ጋር አይሆንም ብለሽማ ተይ እራስሽን እንደዚህ እንዳትጎጂ።
ይሄንንም ነግራታል። ንገረኝ እስኪ ከሁለታችሁ ማን እንዳስቀድም?
ትሰሚኛለሽ? በዚህ ስካር ስሜት ሆነሽማ አልገልሽም። እየሰማሽ ነው? ቀና ብለሽ አናግሪኝ። እያዋራሁሽ ነው ያለሁት። አዋሪኝ፣ መልስ ስጪኝ። ቀና በይና አዋሪኝ። አትናገሪ።
አለቃ፣ ዛሬ የመጨረሻ እድላችንን እንሞክራለን። ካልሆነ ግን ሁለቱም እንዲገደሉ ትዕዛዝ ሰጥቻለሁ። አዎ፣ ከሰዓታት በፊት አብረን ነበርን። አሁንም እያንዳንዱን ነገር እየተከታተልኩ ነው። ሰዎች መድቤላታለሁ። አለቃ፣ የምርጫ ቅስቀሳው ላይ ትኩረት አድርጉ።
ምን ነው?
የሰራሽው ድራማ ትዝ ብሎኝ፣ እሷ ግን በ3 ቀን ውስጥ ባረገችው። ምን ነው ፊትሽ ተቀየረ? ለሴራችን አጥምጁ ስትባይ ወደ እውነት ፍቅር ቀየርሽው እንዴ?
ዋናው ስራው መሰራቱ ነው። በየትኛውም መንገድ ቢሆን ደግሞ ስራዬን በትክክል እወጣዋለሁ።
ቆይ ቆይ ቆይ፣ ትንሽ አትቆይ? ምን ነው ስቀልድ እኮ ነው።
መላኩ፣ ቀልድህ እንጀራ የሚሆን ከሆነ ኮሜዲያን መሆን ትችላለህ። እሺ።
ሟች ከመሞቷ በፊት በመላኩ ላይ አፊዛ ነበር የሚባል ዜና ይሰራልሻል። ጠብቂ።
ከዚህ ሁሉ ነገር ጀርባ አንቺ ነበርሽ። ለምንድን ነው ጋሽ ብሩክን ያስገደልሻቸው?
አዲስ ጀመርኩት ያልሽው ስራ ይሄ ነው? ቆይ ግን ስንት ቢከፍሉሽ ነው የሰውን ተስፋ ህይወትና ደስታ የምትነጥቂው?
ትሰሙኛላችሁ? አሁን ሌላ ወሬውን ተውና እንደዚህ የምታሸሆነሙትን ቃላቶች ለእኛ ጽሑፍ ተጠቀሙባቸው።
ሲጀመር የዘመን ጽሁፎች ከእናንተ ስራ ጋር ምንም የሚያገናኛቸው ነገሮች እንደሌሉ እያወቅሽ ለምንድን ነው ከገበያ ያስወጣሽው?
ሲጀመር አንቺ ስለ ፖለቲካ ምንም የምታውቂው ነገር አለና ነው? ጽሁፍሽ እንዳለ አላዋቂነትሽን ነው የሚያሳዩት። እኔ እኮ ምንም ያልገባኝ ነገር ድርጅታቸው ቆይ ለምን አንቺ እንድጽፍላቸው እንደፈለጉ ብቻ ነው።
እሺ የኛ አዋቂ፣ የኔ ጽሁፍ ደግሞ ከእናንተ ቡድን ጋር ምን አገናኘው? ምን ያገናኘዋል?
እኔ ምንም አላውቅም። ሰምና ወርቅ አድርጋችሁ የጻፋችሁትን መጽሐፍ በደንብ ግልጽ እንዲሆንልህ አቶ ብሩክን ከመቃብር ቆፍረው አውጥተህ ጠይቃቸው። እሱ አይሻልም?
አንቺ ዝም በይ! ጋሽ ብሩክ በአንቺ አፍ የሚጠራ አይደለም። አንቺ ቆሻሻ ቆሻሻ ነሽ። እሺ።
ዘመን ረፍ፣ እንደዚህ አትሁኑ። እነሱ የሚፈልጉት ይሄንን ነው። ተረጋግተን መፍትሄ መፈለግ አለብን።
እኔ ሄለን እንደዚህ መሆኗን በፍጹም ማመን አቃተኝ።
ቆይ ማታ ብቻዋን ነው እንደዚህ ያሰረችን?
ሶስት ሰዎች አሉ፣ ውጭ ቆመዋል። እኔ የምልሽ ቆይ ግን አሁን ብንጨው ጎረቤቶችሽ አይደርሱልንም?
በእርግጠኝነት እነሱንም እኛንም ይገሉናል። ሰዎቹ እጃቸው ረዥም ነው። ለፖሊስ እንኳን አይመለሱም አላልከኝም እንዴ?
እኔ እኮ ምንም ነገር ማሰብ አልቻልኩም። በቃ ሁሉም ነገር ነው ግራ የገባኝ። እኔ የምልሽ ቆይ አንቺ ግን እንዴት ነው እንደዚህ የተረጋጋሽው?
ብቸኛ የሆንኩት ሰው ማጣት ስለለመድኩ ነው። የኛ ጉልበታችን ብዕራችን ነው። ስለዚህ እሱን እንጠቀማለን።
ዘይድ፣ አሁንም እንደደረክነህ ምግብ አበላ።
ለመጻፍ ተስማምተናል።
ምን ነው? ምንድን ነው ሀሳባችሁን ያስቀየራችሁ?
ያው ገንዘብ ነዋ። ገንዘብ ያስፈልገናል።
ለነገሩ ወደዳችሁም አልወደዳችሁም መጻፋችሁ አይቀርም ነበረ። ለማንኛውም ምንድን ነው የሚያስፈልጋችሁ ለመስራት?
እጅ።
ምን እየቀለድሽ መሆን አለበት እምነት።
ካልፈታሽ እንዴት እንጽፋለን? እግራችንን ፍችን። ምክንያቱም ስራው ነፃነት ይፈልጋል። በዛ ላይ ደግሞ ውጭ ላይ ጠባቂዎች አሉ አይደለ? መቼም እዚህ ቤት ውስጥ እንደ ጨው ሟምተን አንጠፋም።
አንቺ ፈታሽ አይደል እንዴ? ተፈታቱ እርስ በርሳችሁ።
አይቻቸዋለሁ። በእነሱ የ social media ላይ የምርጫውን ሚዛናዊነትን የሚመስል ግን የእኛን ሀሳብ የያዙ ጽሁፎች እንዲለቁ አድርጌ ከዛ ስማችን በጠፋበት ጉዳይ ላይ ምላሽ የሚሆን በልብ ወለድ መልኩ የተጻፈ ነገር ይዘጋጅ እና ደግሞ በእነሱ ስም በየ social media ው እንዲለቀቅ እናደርጋለን። ከዛ ደግሞ ለቴሌቪዥን፣ ለሬዲዮ። ቆይ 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 መልሼ እደውልልሻለሁ። ምን ፈልጋ ነው? መቼስ በዚህ ጭንቅ ሰዓት ፍቅር ፍቅር ልትጫወት ባልሆነ።
ወዴት ነው?
ዝም ብለህ ና። ተነስ።
ምንድን ነው?
በእርግጠኝነት እዚህ ብቻ ነው ካሜራ ያላስገጠሙት።
እና ምን እናደርግ?
ያሰብኩት
እሺ በቃ ተረጋጊና እናስብበታለን። እሺ አሁን ተረጋጊ።
ስራችሁን ጀምራችኋል?
የእኛ ስራ እኮ እንስራ ሲባል የሚሰራ እንረፍ ሲባል የሚታረፍ ስራ አይደለም።
ምን ማለት ነው ደግሞ እሱ?
ኮምፒውተሬን ይዤ ቁጭ ብዬ ስታይኝ አይምሮዬን ጻፍ ብዬ ሳዘው የሚጽፍ አቁም ስለው የሚያቆም ነው የሚመስልሽ?
ቆይ ምን ለማድረግ የሞከራችሁ ነው?
ሰበብ መሆኑ ነው ይሄ?
መቼም አእምሮን አስብ አታስብ ልንለው እንደማንችል አንቺም ታውቂያለሽ። የእኛ ስራ ደግሞ የአእምሮ ስራ ነው። ስንተኛ እንኳን በህልማችን ሳይቀር እየመጣ ይረብሸናል።
ይህን ሀሳብ ወይም ያገኘነውን መረጃ በጽሁፍ ለማስቀመጥ ደግሞ ስሜት ወይም mood ይጠይቃል።
ትሰሙኛላችሁ? የራሳችሁ ጉዳይ ነው። እኔ ጋር 24 ሰዓት ብቻ ነው ያላችሁ። በዛ 24 ሰዓት ውስጥ ሁሉም ነገር አልቆ ሊጠብቀኝ እፈልጋለሁ። እየሰማችሁ ነው አይደለ?
Look, ሮሜዮ እና ጁሊየት። Wow! ፍቅራቸው ያስቀናል።
አሁን እሱን ተውና ስለ ቀጣዩ ስራ ብናወራ ይሻላል።
ይሻላል።
ፋይሎቹን ስጪኝ።
ሄሉ ግን ይህን ነገር አምነሽበት ነው? ማለቴ ለገንዘብ ብለሽ ከሆነ።
ትሰሙኛላችሁ? እናንተ እኮ የሀገር ምሰሶ አይደላችሁ፣ የሀገር አንድ አካል እንጂ። ቢገባችሁ ከኛ ጋር በመስራታችሁ በጣም ነበር ደስ ይላችሁ የሚገባው። አሁን ፋይሉ ስጪኝ።
እነዚህ ሀቃቅ የሚጫወቱ ሰዎች፣ አይ ገንዘብ የማይሰራው ነገር የለም። Cheers።
ያው እነሱ ስላልገባቸው ነው እንጂ ለሀገር ስንት መስዋዕትነት ይከፈላል። ድርጅታችንም እኮ።
አለቃ ደወለ። ለምን ሊሆን ይችላል?
አንሳለት፣ ስለ ቀጣይ ስራ ሊያወራ ፈልጎ ነው።
Hello አለቃ። ምን?
ምንድን ነው? ምን ተፈጠረ? ምን ሆነ ነው?
የሰጡሽ ወረቀት ውስጥ ባዶ ወረቀት ነበር እንዴ?
አይ ሙሉ ለሙሉ አልነበረም፣ ግማሽ በግማሽ። ምን ነው?
በማይታይ እስክሪብቶ ጽፈውበታል። ሚዲያዎች እየተቀባበሉት ነው። ወረቀቱ ላይ እኮ ማህተባችን አለ። ማንነታችን ታውቋል።
እነዚህ ውሾች ታዲያ ዝም ልንላቸው ነው? ለሚዲያዎች ገንዘብ እንከፍላለን። እነ ዘመንንም ሌሎች ቡድኖች አስፈራርተው ነው ብለው እንዲናገሩ እናደርጋለን። ከዛም ይቅርታ እንዲጠይቁ እናደርጋለን ማለት ነው።
በ social media እንዲተላለፍ ያደረጉት ድብቅ መልእክት ነው ያለው። ሁሉም ሰው ተነስቶብናል፣ ክስ ይመሰርቱብናል ማለት ነው። የጠፋውን ስማችንን እናስተካክላለን ብለን ጭራሽ በራሳችን ላይ ሌላ ጣጣ መጣን። ትሽ!
እና ምን ይሻላል?
ያው መካድ ነዋ። ሌላ ምን አማራጭ አለን? በአካል ተገናኝተን አናውቅም፣ ምስክርም የለብንም።
መላኩ፣ መላኩ በፈጠረ እንዳትገለኝ፣ መላኩ በፈጠረ እንዳትገለኝ። ይኸውልህ አስፈላጊ ከሆነ ከሀገር እወጣለሁ። እባክህን መላኩ እንዳትገለኝ። በጣም ብዙ መስዋዕትነት ከፍያለሁ ለዚህ ስራ። እባክህን መላኩ፣ እባክህን።
ዝም በይ! ይሄ መስዋዕትነት ይበልጥ ይጠቅመናል። ቻው።
ጥያቄዎቼ በሙሉ ተመልሰውልኛል ባልልም ቢያንስ በዘመኔ ውስጥ ትርጉም የሚሰጥ ነገር አግኝቻለሁ። አለ አይደል፣ በቃላት ለመግለጽ የሚከብደኝ ግን ውስጤ ባለ ስሜት የተረዳሁት። ሳይህ ገባኝ ያልኩበት።
በዚህ ሰዓት ማን ሊሆን ይችላል?
እኔ እንጃ።
ልጆች ልጆች የላችሁም እንዴ?
እትዬ ታሪኳ አለን።
ኑ ጸበል ጸዲቅ ቅመሱ።
እሺ።